በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ እምነት ጨምርልን። አቤቱ ጌታ ሆይ እምነት ጨምርልን። የሉቃስ ወንጌል ምዕራፍ 17 ቁጥር 3። የተከበሩ አባታችን መልአከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነትና በምሕረት በሕይወት በጤና ጠብቆ በዚህ ሰዓት እንድንሰበሰብ፣ እንድናመሰግነው፣ እንድንጸልይ፣ እንድንማር የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እምነት ጨምርልን ብለው የጠየቁ ሐዋርያት ናቸው። እምነት ጨምርልን ብለው የተጠየቀ ደግሞ አምላካችን ኢየሱስ ክርስቶስ ነው። እንግዲህ መቼም ስለ እምነት በተግባር ላንገኝበት እንችላለን እንጂ እምነት ምን እንደሆነ ትርጉሙን ለማስረዳት አይከብድም። በተግባር ግን ሊከብደን ይችላል። በተግባር እንድንረዳው ነው ይህን ርዕስ እንግዲህ እግዚአብሔር የሚያስተምረን። እነዚህ ሐዋርያት አምላካችን ኢየሱስ ክርስቶስ ከተለያየ ቦታ ጠራቸው። ግማሹ ነጋዴ አለ፣ ግማሹ በመንግስት ስራ ላይ በሀገራችን እንደ ገንዘብ ሚኒስቴር ቀረጥ የሚቀርጥ አለ፣ እንደነ ማቴዎስ አይነቱ። አሳ የሚያጠምዱ ነበሩ። አሳ እያጠመዱ አሳውን እየሸጡ የሚተዳደሩ ነበሩ። ገበሬዎች ነበሩ። ገና ወጣቶች ተማሪዎች ነበሩ። ወጣቶች አሉ፣ ሽማግሌዎች አሉ፣ አረጋውያን አሉ፣ ገና ጎረምሶችም አሉ። ከሐዋርያት ዝም ብሎ ሽማግሌዎቹን ብቻም አልጠራቸውም፣ ወጣቶቹን ብቻ አልጠራቸውም። ቀላቅሎ ነው የጠራቸው። ባለጸጋ የሆኑትን እንደነ ማቴዎስ አይነቱ ጠርቷል። እንደገና ደግሞ ጠቢባን art ያላቸው እንደነ ሉቃስ አይነቱ ደግሞ ከሰባ አርድእት እነሱም ሁሉ በኋላ ተካተዋል። እና እነዚህ ሰብስቦ ዛሬ አንገታችንን ለሰይፍ የምንሰጥላትን ቅድስት ቤተ ክርስቲያን እንዲመሩ አምላካችን ኢየሱስ ክርስቶስ አዘጋጅቷቸዋል። እንግዲህ ለምን ወደዚህ ዓለም መጣ ሰፊ ትምህርት ስለሆነ በየጊዜው እናውቀዋለን። ነገረ ሥጋዌ ወይም ምስጢረ ሥጋዌ ስንማር አምላካችን ኢየሱስ ክርስቶስ ለምን ወደዚህ ዓለም መጣ፣ ለምን ተወለደ፣ ለምን ተጠመቀ ራሱን የቻለ ሰፊ ትምህርት ነው። ግን አምላካችን ኢየሱስ ክርስቶስ ከተነሳ ካረገ በኋላ ምዕመናንን እያስተማሩ እያጠመቁ ይህንን ዓለም ድል አድርገው፣ ይህን ዓለም ደግሞ ድል የምናደርገው እንደው ዝም ብሎ በመቀመጥ ሳይሆን አንገትን ለሰይፍ በመስጠት፣ በአደባባይ በመመስከር ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ስለ እግዚአብሔር ከኃጢአት በመራቅ፣ ከርኩሰት በመራቅ ይህን ሁሉ ድል አድርገን ወደ ገነት ወደ መንግሥተ ሰማይ እንድንሄድ እነዚህ ሐዋርያትን ያስተምራቸው ነበር ሰብስቦ። እንግዲህ 3 ዓመት ሙሉ አስተምሯቸዋል። በአንድ ሀገር 3 ዓመት ሰው ይማርና በዩኒቨርሲቲም በኮሌጅም ከዛ በኋላ ይመረቃል፣ ወደ ስራ ይገባል፣ ይሰማራል ማለት ነው። አምላካችን ኢየሱስ ክርስቶስም ደግሞ በኋላ መንፈስ ቅዱስ የበለጠ ይገልጽላቸዋል። አንዳንዴ አሁን ሰው በኮሌጅ በዩኒቨርሲቲ ይማር ይማርና እንደገና ደግሞ ለተሻለ ምርምር የተሻለ ምርምር ውስጥ ይገባና ከዛ በኋላ ዶክተር ይባላል፣ ፕሮፌሰር ይባላል። ተመራማሪነቱ እየጨመረ ነው የሚሄደው። ሐዋርያት እግዚአብሔር ራሱ እያስተማራቸው፣ ነገረ እግዚአብሔር ስለ ራሱ እያስተማራቸው፣ ስለ ቤተ ክርስቲያን አመሰራረት እያስተማራቸው፣ ስለ ዓለም ከንቱነት እያስተማራቸው፣ ስለ ኃጢአት እያስተማራቸው፣ ስለ አዳም መውደቅ እያስተማራቸው፣ ስለ ፍቅር፣ ስለ ሰላም፣ ራስን ለሰው ልጆች ብሎ ስለ መስጠት እያስተማራቸው ሁሉን አድርጎ ካስተማረ በኋላ ልክ ተነስቶ አድርጎ የሰው ልጆችን ሁሉ አድኖ እነሱንም መረቃቸው። በአንብሮተ እድ ሾማቸው፣ ክህነት አሳደረባቸውና እንደገና ደግሞ መንፈስ ቅዱስን ላከላቸው። ከነበራቸው እውቀት በላይ ደግሞ የጥባት ይባላል፣ ራስን አሳልፎ የሚሰጥበትን፣ ወደ ተጋድሎ የሚገቡበት፣ ወደ ዓላማን ለማሳካት፣ ጽድቅን ለመተግበር፣ መልካም ለማድረግ፣ ለሰው፣ ለቤተ ክርስቲያን፣ ለሀገር፣ ለወገን መልካም የሚሰሩበትን ደግሞ የሚያበረታ፣ የሚያጸና፣ የሚተክል፣ የሚያረጋጋውን መንፈስ ቅዱስ ደግሞ እልክላችኋለሁ ብሎ ልኮላቸዋል። እንግዲህ ይሄ ሁሉ ከመሆኑ በፊት ነው መሀል ላይ እያስተማራቸው ሁሉ ነገር እያሳወቃቸው እያለ ሰው እምነት እያወቀ እያወቀ ይሄድና እምነት ደግሞ መተግበር አለባት። እምነት ካልተተገበረች አንድ ዛፍ ሊያድግ ይችላል፣ ቅጠል ሊያወጣ ይችላል። ፍሬ ካላፈራ ግን የዛ ተክል ጥቅም ምንም አይደለም፣ ወደ እሳት ነው የሚሄደው። አንድ ተክል መተከሉ ፍሬ ሊያፈራ ነው እና እንደ እምነት እምነት ፍሬ አለው። ስለዚህ እነሱ አስተምሯቸው እያለ ሐዋርያትን ምን አላቸው? በሉቃስ ወንጌል በምዕራፍ 17 ቁጥር 1 ላይ ምን አለ? ፈተና፣ መከራ፣ መሰናክል ሳይመጣ አይቀርም፣ ግድ ይመጣል አለ። መከራ፣ መጨነቅ፣ ግራ መጋባት፣ መፈተን፣ መሰናክል፣ የሚያሰናክል ነገር ሳይመጣ አይቀርም። ለሚያሰናክል ግን ወዮለት። እንደገና ደግሞ በመሰናክሉ የማይወድቅ ሰው ምስጉን ነው። በፈተና የሚጸና ሰው ብርቱ ነው። እጹብ ድንቅ የሚባልለት ነው። በእምነት ጸንቶ የሚቆም፣ በርትቶ የሚቆም እሱ ብርቱ ነው። መሰናክል ግን ግድ ነው። መሰደድ ግድ ነው። መገረፍ ግድ ነው። መሰቀል ግድ ነው። መናቅ ግድ ነው። መንገላታት ግድ ነው። ያንንም ለሚያመጣ ወዮለት። ነገር ግን ላመነ ሁሉ ይሄ ይመጣል አላቸው። ከዚህ በኋላ ሐዋርያት ጨነቃቸው። እነዚህ ሐዋርያት እንግዲህ ሐዋርያትን የማናካለን ይህ ቤተ ክርስቲያን የመሰረቱልን በክርስቶስ ደም ቤተ ክርስቲያን ብትመሰረትም የክርስቶስን ቃል ደግሞ በዓለም ተዘዋዙረው ቃል ማስተማር ብቻ ሳይሆን ሞተው እንደ ጎመን ተቀርድደው አንገታቸው ለሰይፍ ሆኖ በመጋዝ ተሰንጥቀው ለአንበሳ ተሰጥተው ተዋርደው ተገርፈው በሰንሰለት ታስረው በመቃብር በወህኒ ገብተው እነዚህ ሐዋርያት ቤተ ክርስቲያንን ለእኛ ያቆሙልን። እነዚህ ይህን ሁሉ ስራ እየሰሩልን ሐዋርያት ኢየሱስ ክርስቶስን እምነት ጨምርልን አሉት። ልክ እሱ መከራ ሳይመጣ አይቀርም፣ ጭንቀት ሳይመጣ አይቀርም፣ ስደት ሳይመጣ አይቀርም፣ መለያየት ሳይመጣ አይቀርም። ለሚያመጣ ወዮለት፣ ጸንቶ የሚቆይ ግን ብፁዕ ነው እያለ ሲያስተምራቸው ለካ ጎዶሎ አላቸው። ለመጽናት ለካ የማይችሉበት አቅም ላይ ነው ያሉት። አብረው እኮ እየዋሉ ነው። በዋለበት እየዋሉ ባደረበት እያደሩ የእጁን ታምራት የቃሉን ትምህርት እየሰሙ ከእግዚአብሔር ጋር ሆነው ጎዶሎ ነበራቸው። ከእግዚአብሔር ጋር ሆነን አንዳንዴ ጎዶሎ ይኖረናል። አምላካችን ኢየሱስ ክርስቶስ መሰናክል ሳይመጣ አይቀርም ግድ ነው ሲል ጨነቃቸው፣ ግራ ገባቸውና አቤቱ ጌታ ሆይ እምነት ጨምርልን አሉት። እምነት ጨምርልን። የእምነት ጌታ አብሯቸው ስላለ እምነት መጨመር እንደሚችል አመኑ። መታደል እኮ ነው። አንዳንዴ እግዚአብሔርን አውቆ እግዚአብሔርን እምነት ጨምርልን ማለት መታደል እኮ ነው። ቤተ ክርስቲያንን አውቆ ቤተ ክርስቲያን ሆይ ጠብቂኝ፣ ዘውትር ከአንቺ እንዳልጠፋ ሰብስቢኝ፣ እግዚአብሔር ሆይ ጎብኘኝ፣ በቤቴ ግባ፣ በኑሮዬ ግባ፣ በትዳሬ ግባ፣ በስራዬ ግባ፣ በሀገራችን ግባ ብሎ የሚመካ ሰው እኮ መታደል እኮ ነው። እግዚአብሔር አብሮን እንዳለ ማሰብ እምነት ነው። አንዳንዴ እኮ ብቻችንን ይመስለናል። ስንታመም ብቻችንን ይመስለናል። ስንራብ ማንጠግብ ይመስለናል። እግዚአብሔር የተወን ይመስለናል። መከራው ሲደራረብ እግዚአብሔር ትቶናል ብለን እንፈራለን። እግዚአብሔር አብሮን እንዳለ ምናምን ከሆነ ያ እምነት። ሐዋርያት እምነት ጨምርልን አሉት። ወደዛ ከመግባቴ በፊት ቅድም አሁን በአባታችን በመላከ ጽዮን አማካኝነት በስመ አብ ብለን እግዚኦታ አድርሰን አባታችን ሆይ እያልን ጸለይን። እግዚአብሔር ሰማን። አባታችን ሆይ እያልን ግን በሕሊናችን ምን ይመጣ ነበር? ምን ይመላለስ ነበር? እንደው የክርስቶስ መስቀል የመጣላችሁ ሰው አለ በሕሊናችሁ? የሥላሴ አዎ፣ እዚህ ጋር ሥላሴን በአብ በወልድ በመንፈስ ቅዱስ የምናመልካችሁ የሥላሴ ስዕል በሕሊናችሁ ይመጣ ነበር? እንደው ስዕሉ ጋር መጥታችኋል? ስዕሉ ፊት ለፊታችን አለ። እንደው ስዕሉን እንኳን እያየን ነበር? ስለ እመቤታችን ስናነሳ እመቤታችንን እያየናት ነበር? ስደቷን እያሰብን ነበር? ልጇን እንዳቀፈች፣ አምላክን እንዳቀፈች እያሰብን ነበር? ቅዱሳን መላእክትን ከጎንና ከጎን ሆነው፣ በቀኝ ቅዱስ ሚካኤል በግራ ቅዱስ ገብርኤል ሆነው መቆማቸውን እያሰብን ነበር? ቅዱስ ዮሐንስን እያሰብን ነበር? ነው ግን ስራችን ጋር ሄደን እቤት ነበር፣ እዚህ ነበር፣ የት ነበር ስንጸልይ? አባታችን ሆይ ስትሉ የት ነበራችሁ? እንደ ቅዱስ እስጢፋኖስ፣ ቅዱስ እስጢፋኖስ ለጸሎተ ስሉስ ቅዱስ ደረጃ ደረሰና ሥላሴ መመልከት ቻለ። አቤቱ ጌታ ሆይ፣ በድንጋይ እየወገሩ ያሉትን እነዚህን አይሁዳውያን ቅዱስ ጳውሎስን ጨምሮ አቤቱ ማራቸው፣ የሚሰሩትን አያውቁትምና ይቅር በላቸው እያለ ይጸልይ ነበር። ድንጋይ እየወረደበት እየሞተ እኮ ነው። ሰው እየሞተ ሥላሴን ያያል። እምነት ማለት እንዲህ እንዲህ ነበር የምታየው ስትጸልዩ። ይሄ እምነት ማለት በመንፈስ መጸለይ። አንዳንዴ አሁን መቼ ጀምረን መቼ እንደጨረስን አናውቀውም። አባታችን ሆይ ብሎ ሲጀመር እናውቃለን፣ ሲያልቅ አናውቀውም። መቆማችንን እንጂ አንደበታችን እያለው ነው። አንደበታችን ቃሉን እየነዳ ነው። ልባችን ግን እያንጎዳጎደ ነው። ወይ ቤታችን ሄደናል፣ ወይ ስራ ቦታ ሄደናል፣ ወይ ልጆቻችን ጋር ሄደናል፣ ወይ የተጣላነው ጋር ሄደናል፣ ወይ የምናስበው ነገር ጋር ሄደናል። እግዚአብሔር ጋር መቆማችንን እንረሳለን። እምነት ማለት በእምነት እግዚአብሔር አሁን እያየኝ ነው፣ ከእግዚአብሔር ጋር እየተነጋገርኩ ነው ብለን አንቃዕዶ ሕሊና ኖሮን በተመስጦ እግዚአብሔርን እያመሰገንን ቃሉን እየሰማን እያከበርነው ከሆነ በእውነት ቃላችን ከሕይወታችን ጋር ነውና በእምነት እግዚአብሔርን አመስግነናል፣ በእምነት ጸልየናል፣ በእምነት እግዚአብሔር እየጎበኘን ነው ማለት ነው። ቢቆጠር ወይ እግዚአብሔር እንደው እከሌና እከሌ በደንብ ጸልየዋል ተመስጦ ነበራቸው ብሎ እግዚአብሔር አሁን ቢመሰክር ወይ አንድ ሰው ወይ ሁለት ሰው ወይ ሶስት ሰው አራት ሰው ነው የሚገኝ። ይባክናል። የባከነ ሕይወት ነው ያለው። እንዲህ አይነት ሕይወት ስለነበራቸው ያልተረጋጋ፣ አሁን ልባችን ነው ያልተረጋጋ። ለሐዋርያት ግን መሰናክል አይመጣም፣ አንገታችሁ ለሰይፍ ይሆናል፣ ትገረፋላችሁ። እስከ መገረፍ እኮ ገና አሁን እኛ በእምነት እንኳን በሕሊና ለመጽናት እንኳን አልቻልንም። ትገረፋላችሁ፣ ትታሰራላችሁ፣ ትገደላላችሁ የሚለው ነገር እየተነገራቸው ሲሄድ ከባድ እንደሆነ አወቁና አቤቱ ጌታ ሆይ እምነት ጨምርልን አሉት። አሁንም እምነት ይጨምርልን፣ እሱን የምናውቅበት፣ እሱን አውቀን እሱን አምነን የምንቆምበት፣ በእውነት መጨረሻው ዘመን ስለሆነ ሁሉ ነገር እንዴ ክርስቶስ ሲመጣ እኮ እምነት ያለው ሰው አይገኝም እኮ ነው የሚለው መጽሐፉ እኮ የሚለው እንደዛ ነው። ክርስቶስ ለፍርድ ሲመጣ እምነት ያለው ሰው አይገኝም። ስለ እምነት የሚቆመው እዚህ ያለው ምድር ላይ ያለው አብዛኛው ክዶ ብሔረ ሕያዋንና ብሔረ ብፁዓን ያሉት መጥተው ነው ሰማዕት የሚሆኑት። እስከዚህ ድረስ ነው ክርስትናችን አጥብቀን ካልያዝነው። ክርስትና የጽድቅ የሕይወት መንገድ ናት። እቺ ናት። ይሄን እምነት ጨምርልን ብለን የጎደለንን እግዚአብሔር እየጨመረ እኛም ደግሞ በትህትና ራሳችንን ባዶ አድርገን እያደግን ከሄድን በመንፈስ ማደግ፣ ክርስትና በመንፈስ ማደግ ነው። 50 ዓመት፣ 60 ዓመት፣ 70 ዓመት መመላለስ ክርስትና አይደለም። ክርስትና ማለት በመንፈስ እያደጉ ከእግዚአብሔር ጋር እየኖሩ ቃለ እግዚአብሔር እየሰሙ ንስሐ እየገቡ ስጋው ደግሞ እየተቀበሉ ኃጢአት ቢሰሩ አሁንም ንስሐ እየገቡ ወንጌል እየተማሩ በትህትና የሚኖሩበት እንጂ በእናቴ ክርስቲያን ነኝ በአባቴ ክርስቲያን ነኝ አይሰራም። አብርሃም አባት አለን እንደምትሉት አይደለም ብሏል አምላካችን። ሐዋርያት እምነት ጨምርልን አሉት። የጎደለልን ስላለ እምነት እንዲጨምርልን መማፀን መንበርከክ ያስፈልጋል። በቤተ ክርስቲያን መኖራችንን የምናውቀው ሕሊናችን ተሰብስቦ ወደ አምላካችን የሰራነውን እስቲ ወደኋላ የሚከተለን ኃጢአት የሰራነው በደል እየተከተለ ደረታችንን እየደቃ እነዛ ሁለት ሰዎች ሉቃስ ወንጌል ላይ ያሉት እነሱ ዛሬ ለእኛ ጥሩ ምሳሌዎች ናቸው። ሁለቱ ሰዎች እግዚአብሔር ፊት ቀረቡ። አንደኛው አይሁዳዊ ጌታ ሆይ አመሰግናለሁ አለ። አሁን የትኛው ጋር እንደሆነ ሁላችንም ራሳችንን እናሰልፍ። አንደኛው ጌታ ሆይ አመሰግናለሁ፣ እነሆ ሁሉን ነገር አድርገህልኛል፣ በኦሪት እምነት አመኛለሁ፣ በሳምንት 2 ቀን እጾማለሁ፣ ሰንበትን አከብራለሁ፣ እመጸውታለሁ፣ አመሰግናለሁ። እንደዚህ ኃጢአተኛ ሰውም ስላላደረግከኝ አመሰግናለሁ አለ። አንደኛው ያ ደግሞ ሰንበትን ያላከበረው ምግባር የሌለው በደለኛና ኃጢአተኛ የኔ ቢጤ ደረቱን እየደቃ ጌታ ሆይ ሰማይን እንኳን ለማየት ብቃት የለኝም፣ ከአንተ ጋር መነጋገር አይደለም ሰማይን ለማየት እንኳን ብቃት የለኝም። አዎ ክፋቴ፣ በደሌ፣ ኃጢአቴ ቀና ማለት አላስቻለኝም፣ በቸርነት ማረኝ አለ። የትኛው ይመስላችኋል የሚጸድቀው? በሳምንት 2 ቀን የጾመ የመጸወተ መልካም ስራ እየሰራ ዘመኑን ሁሉ አዎ አለሁ እያለ የሚኖረው ነው ወይስ ደረቱን የሚደቃው ኃጢአተኛው? ማን የሚጸድቅ ይመስላችኋል? አዎ ያ ደረቱን የሚደቃው ያ ትዕቢተኛ ሆነ እኮ በራሱ ተመካ። ይሄን ሁሉ አድርጌያለሁ እያለ ተመካ። መልካም ነገር አለኝ መልካም ሕይወት አለኝ ብሎ ተመካ። አዎ ራስን ሰውን የሚያድነው ራስን ዝቅ ማድረግ፣ በደለኛ ነኝ፣ ምንጊዜም በደለኛ ነኝ። ስለዚህ የሰራነውን በደል የሚከተለን አለ እኮ። አዎ በማሰብ የሰራነው የሚከተለን አለ። በመናገር የሰራነው የሚከተለን አለ። በተግባር ያደረግነው ሁሉ እየተከተለ የሚወቅሰን አለ በእግዚአብሔር ፊት። ያንን ስናውቅ ያንን ስናምን እግዚአብሔር ቀርቦናል። እምነት ጨምርልን ብለውት ምን አላቸው አምላካችን ኢየሱስ ክርስቶስ? እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት እምነት ቢኖራችሁ ሁሉንም ነገር ማድረግ ትችላላችሁ። ተራራውን ተነስተህ ሂድ ማለት ትችላላችሁ። ተራራውን ሂድ ማለት ትችላላችሁ። ተነቀል ማለት ትችላላችሁ። ዋርካውን ተነሳና እዛ ሂድ ማለት ትችላላችሁ። ያው ይሄንንም ያመጣበት ምክንያት አለው። የሰናፍጭ ቅንጣት የምትባለው ሰናፍጭ እናቶቻችን እንደምታውቁ መቼም ጎመን ዘር የማያውቅ የለም። በጣም ትንሽ ናት። እንደነ በቆሎ አይደለችም። ከጤፍ እንኳን የምታንሱና በጣም ክብ ናት። ምንም ነቅ የላትም። አሁን አንዳንዱ ባቄላም ብትሉ በቆሎም ብትሉ ሽምብራም ብትሉ እንትን አለው፣ የተወጋ ቦታ አለው፣ ነቃል ያ በቆልት የሚሆንበት ቦታ የሚበቅልበት። ይህች ግን የላትም። ክብ ናት። ምንም ነቀዝ እንኳን አያገኛትም። እና ከዘር ሁሉ ያነሰች ናትና ትተከላለች። በጣም ከሁሉ ያነሰችው ዘር ስትተከል ትልቅ ዛፍ ነው የምትሆነው። ያቺ የተናቀችው በጣም ድቡልቡል ከጎመን ዘር የምታንሰው ሰናፍጭ ከነበቆሎ ሁሉ ዛፍ አክላ ትልቅ እንደ ዋርካ ሆና ትታያለች። ዘሯንና ተክሏን ቁመናዋን ለማወዳደር እንኳን ይከብዳል። ከዚህ ነው እየተገኘው ለማለት። ከዛ በኋላ ደግሞ በሷ ጥላነት ከታች እንስሳቱ፣ ተሐዋሲያኑ፣ አራዊቱ ሁሉ ይጠላሉ። ወፎች መጠለያ ቤት ይሰሩበታል። ይህች ሰናፍጭ እንደገና እንደዛ በጣም ጥቂት የሆነችው ስትደቆስ እነዚህ ተሐዋሲያን ለሰው በሽታ የሚያመጡ እነሱ ሁሉ አይቋቋሟትም፣ ትገላቸዋለች። መድኃኒት ናት። ሰናፍጭ ስትደቆስ፣ ገና ስትደቆስ ተሐዋሲያኑ ይጠፋሉ። መድኃኒት ፈውስ ነው። አምላካችን ኢየሱስ ክርስቶስ ይችን ነቅ የሌላት ይችን ተክል ምሳሌ ያደረገና የሰናፍጭ ቅንጣት የእሷን ያክል በጣም ጥቂቷን እሷን የምታክል እምነት ቢኖራችሁ፣ በምሳሌ ያመጣው ሌላ ነገር ነው። እሷን የምታክል በጣም በጣም ጥቂት እምነት ቢኖራችሁ ተራራውን ሁሉ ተነቀል ትላላችሁ። ትንሽ እምነት ካለችን እሷ እምነት በምግባራችን በሕይወታችን እነሆ ዋርካ የሚሆን ስራ አለን ማለት ነው። ለሌሎች የሚተርፍ ስራ አለን ማለት ነው። ለመናፍቃን፣ ለተሐዋስያን፣ ለአላውያን የሚበገር ሃይማኖት አይኖረንም ማለት ነው። ለሌሎች ማረፊያ እንሆናለን። ለሌሎች ወንጌል እናስተምራለን። ለሌሎች መካሪ እንሆናለን። ሌሎች ንስሐ እንዲገቡ እናደርጋለን። ሌሎች ሥጋው ደሙ እንዲቀበሉ እናደርጋለን። ቤተ ክርስቲያን ሰርተን ለሌሎች እነሆ እንዲድኑበት መንገድ እናሳያለን ማለት ነው። ትንሿ እምነት በጣም ጥቂቷ ያነሰቿ ከግምት ውስጥ የማትገባዋ ፍቅር ትንሿ ወንጌል በልባችን፣ በሕሊናችን፣ በጆሮአችን ገብታ ተራራ የሚያክለውን ነገር፣ ተራራ የሚያክለውን ዓለም ድል እናደርግበታለን። ተራራ የሚያክለውን የሰይጣንን ፈተና ድል እናደርግበታለን። ተራራውን ተነቅለህ ሂድ ትሉታላችሁ። አጋንንትን ከአንድ ሰው ላይ ውጣ ሂድ ትሉታላችሁ። ዓለማዊነትን፣ በውስጥ የሚመላለሰውን ኃጢአት ተነቅለህ ሂድ ትሉታላችሁ፣ ትቋቋሙታላችሁ። የሚመላለሰውን የኃጢአት መንፈስ ትነቅሉታላችሁ። ከራሳችሁ አልፋችሁ ለሌላው ዛፍ ስለምትሆኑ ሌላው ላይ ያለውንም ኃጢአት በደል አውቃችሁ ያን ሰው እንደገና ንጹሕ ታደርጉታላችሁ። ዛሬም ይሄ ነው የሚያስፈልገን። ትንሽ እምነት ነው የሚያስፈልገው። ጥቂቷ እምነት ዋርካ ትሆናለች። ትንሿ ወንጌል ሕይወት ትሆናለች። ለምን ይመስላችኋል? ይሄ ዓለም ሞልቶ ተርፎ ሰው አንገቱን ለሰይፍ የሚሰጠው ስለ ሃይማኖቱ ለምን የሚሞት ይመስላችኋል? ትንሿ እምነት፣ የማትታየዋ እምነት ልብ ላይ ተቀምጣ ሰውነት አጠቃላይ ነፍስና ስጋን ትቀድሳለች። ለምንድን ነው ሐዋርያት ደመና እየጠቀሱ አንዱ ሀገር የሚሄዱት የነበረው? በዛች ሰናፍጭ በምታክል እምነት ጠቅላላ ነፍስና ስጋቸው ተቀድሶ ይሄዱ ነበር። ለምን ይመስላችኋል? መጻእያቱን ኃላፊያቱን በዚህ ዘመን እንዲህ ይሆናል እያሉ እኛ ዛሬ የሰማነውን ያየነውን እንኳን መረዳት አንችልም። እነዛ የሰናፍጭ ቅንጣት የነበራቸው አባቶች እናቶች ደግሞ ወደፊት እንዲህ ይሆናል ብለው ይናገራሉ። እነሱ ከእናት አባት የተወለዱ ናቸው። እኛም እንደዛ። እኛ ያየነውን መረዳት አንችልም። እነሱ ገና የሚመጣውን ይረዳሉ። የዛሬ 200 300 ዓመት የሚሆነውን ይናገራሉ። የሰናፍጭ እምነት። እምነት እንግዲህ እያደገ የሚሄድ ነው። ሰው እያደገ ካልሄደ ችግር አለበት። አንድ ተክል እነሆ ዝም ብሎ ቅጠል ብቻ ከሆነ የሚጠበቀው መድረቁ ነው፣ ወደ እሳት መጣሉ ነው። አንድ ተክል ፍሬ ካላፈራ የተክሉ ጥቅም ምንድን ነው? ክርስቲያንም ዕለት ዕለት እያደገ የሚሄድ መሆን አለበት። ስለዚህ ጌታ ሆይ እምነት ጨምርልን ብለው ሐዋርያት ሲጠይቁ አምላካችን ኢየሱስ ክርስቶስ መከራ እንደሚመጣባቸው ነግሯቸዋልና እምነት ጨምሮላቸው፣ አስተምሯቸው፣ አረጋግቶ፣ አሳውቋቸው፣ ባርኳቸው፣ አደራ ሰጥቶ ያው እነዛ ይፈራሉ፣ ይሸሻሉ፣ ይክዳሉ የተባሉትን እንደውም የመጣሁበትን ዓለም ይችን ምድር ለእናንተ አደራ ሰጥቻለሁ ብሎ እንደገና ሄደ። አደራ እኮ የሚሰጠው ለታመነ ነው። ኃላፊነት ለሚሸከም፣ ራሱን አሳልፎ ለሚሰጥ ነው፣ ለሌላው ለሚተርፍ ነውና እነሆ አምላካችን ለ12ቱ ሐዋርያት፣ ለ36ቱ ቅዱሳን አንስት፣ ለ72ቱ አርድእት ቤተ ክርስቲያንን በሉ፣ ይህንን ዓለም አስተምሩ፣ ይህን አልጫ ዓለም አስተምሩ፣ በጨለማ ውስጥ ያለውን ሕዝብ አስተምሩ፣ ብርሃን ሁኑ፣ ብርሃናችሁ በሰው ፊት ይብራ። ያቺ ሰናፍጭ የምታክል ትንሿ እምነት አድጋ ለካ ብርሃን ትሆናለች። ብርሃንን በተራራ ላይ ያስቀምጡታል እንጂ በማሰሮ ውስጥ አይደብቁትም። እናንተ የዓለም ብርሃን ናችሁ አላቸው። እንደገና እነዛ ፈሪዎች የነበሩትን ትንሿን የሰናፍጭ ቅንጣት እምነት፣ ነቅ የሌላትን፣ ጥርጥር የሌላትን እምነት ተዋህዶ በውስጣቸው ሲያሳድርባቸው እየተገረፉ ያስተምራሉ። እንደሚገደሉ እያዩ ወደ ሮማ አደባባይ ይሄዱ ነበር እነ ቅዱስ ጴጥሮስ። እኔን እንደ ክርስቶስ ወደ ላይ ሳይሆን የምትሰቅሉኝ ዘቅዝቃችሁ ስቀሉኝ የሚሉ አሉ። እንደነ ቅዱስ ጴጥሮስ አንገቴ ለሰይፍ ተዘጋጅቷል ብሎ ቅዱስ ጳውሎስ እነሆ የቆሮንቶስ ሰዎችን፣ የገሊላ ሰዎችን፣ የኤፌሶን ሰዎችን አረጋግቶና አስተምሮ ተላቅሰው በርቱ ብሎ አጽናንቷቸው ወደ ሮም አደባባይ ሄዶ አንገቱ ለሰይፍ ሆኗል። ለምን? እነሱን ደግሞ ያቺ እምነት ውስጣቸው ስላለ አንድ ክርስቲያን ሰማዕት በሆነ ሰዓት እነሆ ብዙ ሺህ ቅዱሳንን እያፈራ ነው። ዛሬ በቅዱስ ጳውሎስ አማላጅነት ብዙ ሺህ ሰዎች ገነት ገብተዋል። በቅዱስ ጳውሎስ በቅዱስ ጴጥሮስ አማላጅነት እነሱ ሰማዕት ስለሆኑ ብዙ ሺህ ነፍሳት ከሲኦል ወደ ገነት ገብተዋል።
አባታችን ገብረ መንፈስ ቅዱስ በሕፃንነታቸው ከግብፅ ሀገር ወደ ኢትዮጵያ ለምን መጡ? ይቺ እምነት የምትባል ነገር እኮ በጣም ጥቂቷ ነገር ናት እኮ የምትንቀለቀለው እሳት ነው። የማያልቅ እሳት፣ እንደ ስጋ የማያቃጥል ነገር ግን የመንፈስ እሳት፣ ወደ እግዚአብሔር የሚያደርስ እሳት፣ ዓለምን የሚያቃጥል እሳት። ያቺ መንፈስ ውስጣቸውን እያነቃቃ ገና ከእናታቸው ማህፀን ወጥተው በእናት በአባታቸው አማካኝነት እግዚአብሔር ጸጋ አሳድሮባቸው አባታችን በልጅነታቸው በወጣትነታቸው ኢትዮጵያ መጡ። ከ500 ዓመት በላይ እግዚአብሔር ዕድሜ ሰጥቶ በማያውቁት ሀገር በኢትዮጵያ እነሆ በዝቋላ በምድረ ከብድ በተለይም በዝቋላ እነሆ ዛፍ እያመለኩ ዛፉን ቅቤ እየቀቡ የሚኖሩትን ሁሉ እነሱ ኧረ ማርልኝ ካልማርክልኝ አልነሳም እያሉ ባህር ውስጥ ገብተው የዝቋላ ሐይቅ ውስጥ እየገቡ እየጸለዩ ብዙ ሰዎች እኮ ኢትዮጵያውያን አስምረዋል። ዛፍ እየቀቡ ዛፍ እያመለኩ ለዛፍ እየሰገዱ የሚኖሩትን ካልማርክልኝ አልነሳም። ያንን የሚያሰኛቸው በውስጣቸው ያለው እምነት ነበር። ነቅ የሌላት እምነት ለሰው መልካም ታሳስባለች። ነቅ የሌላት እምነት የሚበድሉትን ይቅር በላቸው ትላለች። ነቅ የሌላት እምነት ጌታ ሆይ ስትመጣ ምን ስራ አለኝ? ምን ይዤ ፊትህ እቀርባለሁ? በቅዱሳን መላእክት ፊት ስትገለጥ ምን ይዤ እቀርባለሁ? ስራዬ ይከተለኛል። በሕሊናዬ የሰራሁት ኃጢአት ይከተለኛል። በንግግር የሰራሁት ኃጢአት ይከተለኛል። በተግባር የሰራሁት ኃጢአት ይከተለኛል። ንስሐ እስካልገባን ድረስ ያ ሁሉ ተጽፎ ይታያል፣ ይገለጣል። ከነስራችን ነው የምንቆመው። መልካም የሰራ ንስሐ የገባ ሥጋ ወደሙ ተቀብሎ በቅድስና ያቺ ነቅ የሌላት እምነት በውስጡ የገባች የአባቴ ብሩካን ይባላል። ያችን ነቅ የሌለባትን ሃይማኖት ያልጠበቃት፣ ያልተከተላት፣ የተዋት፣ የናቃት፣ እንደ ኤሳው የናቃት፣ እንደ ኤሳው ያቃለላት ደግሞ እነሆ የዓለምን ውጤት የሰይጣንን ስራ ይዞ ይነሳል። ስለዚህ ኃጢአት ስርየት ካላገኘ በእግዚአብሔር አማካኝነት በካህናት አማካኝነት ስርየት እስካላገኘ ድረስ ትከተላለች። በቅዳሴው የምናነበው ሰው የሰራውን ይገለጣል። እናት ልጇን አታድንም። ይሄ ሁሉ በእምነት ነው። እንግዲህ እቺ ነቅ የሌላት እምነት ሐዋርያት ጨምርልን፣ ጌታ ሆይ ይችን እምነት ጨምርልን ብለው ሲጠይቁት ምን አላቸው? ቀላል ነገር ነገራቸው። እኛ እናደርገው አናደርገው አላውቅም። አንድ ገበሬ አላቸው ለሐዋርያት። አሁን ሐዋርያት ገበሬዎች አሉ። ምክንያቱም አሁን ወንጌላውያን ናቸው፣ ግን ለእኛ ስለሆነ ለዓለም ስለሆነ እነሱንም በምሳሌ እያስተማራቸው ነው። አንድ ገበሬ ሰራተኞች አሉት። ሰራተኞቹ እያረሱ ይቆያሉ። ከገበሬ ወይም ደግሞ ከባለ ሀብቱ ጋር አብረው እያገለገሉ ቆይተው እቤት ሲገቡ ያ የእርሻው ባለቤት የገበሬዎቹ አለቃ የገበሬዎቹ ጌታ ለምሳ በተቀመጡ ጊዜ አብረው ሲደክሙ የነበሩትን ሁሉ ኑና ቅረቡ ነው የሚለው ወይስ እኔ ከተመገብኩ በኋላ ትመገባላችሁ ነው የሚላቸው? በእኛም ሀገር ያላል አብሮ ደክሞ አብሮ ውሎ እንደገና ያንን ባላባት እጅ አስታጥበው አብልተው ከዛ በኋላ ነው የሚበሉት። ግን አብሮ ደክመዋል በጣም። ክርስቶስም ይህንን ነው ያላቸው። አብረዋችሁ እየደከሙ ያሉትን ገበሬዎች፣ በእርሻ የተሰማሩትን አገልጋዮች እነሆ አብራችሁ ከማዕድ ቅረቡና ተመገቡ ማለት ይገባል እንጂ እኔ ከተመገብኩ በኋላ ና ማለት አይገባችሁ። ምን ያህል እምነት ምን ያህል እኩል እንደምታደርግ ነው። ለሌላው ራስን አሳልፎ የሚሰጥባት መሆኑ ሰውን ማሰናከል አይደለም አላቸው። እምነት ራስን ለሌላ የሚሰጥበት ባይሆን ራስን ከሌላው ጋር የሚያስተካክሉበት የሰናፍጭ ቅንጣት እምነት ቢኖራችሁ ተራራውን ሂድ ትሉታላችሁ። አጋንንትን ነው፣ የዓለምን ፈተና ነው፣ የሰይጣንን ውጊያ ነው። ተራራውንም አንስተው የታዩ አባቶች አሉ። እና አባታችን ተክለ ሃይማኖት እነሆ ዋርካውን ሰው የሚያመልከውን ኢትዮጵያውያን ሲያመልኩት የነበረውን በዛፉ ላይ አድሮ አጋንንት ሲያሰግድ የነበረውን እነሆ እያስለፈለፉ ዋርካዎችን ይዘው ሲሄዱ ነበር፣ እየተከተላቸው እየተቃጠለ ተራራውንም አንስተው የታዩ አባቶች አሉ። እነ ስምዖን እየጸለዩ ስምዖን ጫማ ሰፊው ብቃት ደረጃ ላይ ስለነበረ ያቺ ሰናፍጭ ቅንጣት የምታክለው እምነት ቅድም እንዳልነው ወደ ብቃት ስለምታመጣ እነሆ የሚሆነውን ነገር እንትን እያሉ ጠላት በበዛባቸው ጊዜ ግብፃውያን እነሆ እግዚኦታ በሚባልበት ሰዓት ተራራው ከፍ እያለ ይነሳ ነበር። ማዶ ይተያዩ ነበር ሰዎች ተራራው ተነስቶ። እስከዚህ ድረስ እምነት የተጨመረላቸው ሰዎች አሉ። የእምነት መጨመር ደግሞ ጥቅሙ ምንድን ነው? እምነት አለን እንበል። እንግዲህ ቅዱስ ጳውሎስ ያለ እምነት እግዚአብሔርን ማስደሰት አትችሉም ብሏል። ዕብራውያን 11 ላይ ያለ እምነት እግዚአብሔርን ማስደሰት አትችሉም። እምነት ስላለን እንጾማለን፣ እምነት ስላለን እንሰግዳለን፣ እምነት ስላለን የእመቤታችን ስደት በሕሊናችን እየመጣ መደንገጧ፣ መራቧ፣ መጠማቷ፣ በግብፅ በአሸዋው ላይ መሄዷ፣ ፀሐዩ እያቃጠላት እንደነበረ፣ የፈርዖን የሄሮድስ ሰራዊቶች እየተከተሏት እንዴት እንደደነገጠች ያ ሁሉ እምነት ስላለ ያን እናስበዋለን። አብረን ደግሞ የምንካፈላት ከሆነ በተግባር ለወጥ ነው ማለት ነው። የእሷን ስደት እናስባለን፣ ከእሷ ስደት ጋር እንካፈላለን ማለት ነው። መራብ መጠማቷ እነ ኩቲባ በር ላይ ቆማ ምግብ ስጡን ብላ ለምና እንደተሰደበች የምናስብ ከሆነ እናታችንን ሰደቡብን ብለን እንቆጫለን። ዛሬ መናፍቃን ጽርፈት እንደሚናገሩት ማለት ነው። ስለዚህ እምነት ሰው እምነትን ካደላደለ እምነት የማይታየውን አምላክ ማየት ማለት እኮ ነው። እግዚአብሔርን ማንም አላየውም። ለቅዱሳን በወደደው መጠን ተገልጧል። ግን ቅዱሳን አባቶቻችን ያዩትን እግዚአብሔር እኛም እንዳየኑ ሆነን እንረዳለን። ለዚህ እኮ ነው አሁን የተሰበሰቡ። በቃ እግዚአብሔር አለ፣ የሚሰማን አለ። ስንጸልይ ስናለቅስ መታችሁ እናቶች ስዕሉ ጋር ስትንበረከኩ እኮ እግዚአብሔር በዚህ ስዕል አድሮ ወካይ በሆነው ስዕል አድሮ እግዚአብሔር እየሰማን ነው፣ እንባችንን እየተቀበለ ነው። ሀገራችንን ባርክልን፣ ጠብቅልን፣ ከመጣባት ወራሪ ፈተና ሁሉ አድነን ብላችሁ በምትጸልዩበት ሰዓት እግዚአብሔር እየሰማን ነው። ልጆቻችንን፣ ትዳራችንን፣ ኑሯችንን፣ ሀገራችንን፣ የምንኖርበትን ሀገር እባክህን ጌታ ሆይ ባርክልን ብላችሁ ስዕሉ ጋር የምትመጡት እኮ ወካይ በሆነው ስዕል አማካኝነት ከእግዚአብሔር ጋር እየተነጋገራችሁ ነው። እምነት ማለት ይሄ ነው። ስንነጋገር እየገባን ሲሄድ በተግባር እንለውጠዋለን። በእምነታችን የሚመጣብንን ፈተና የምንቋቋመው ደግሞ በእምነት ከጸናም በኋላ ያ እምነት ምን ያመጣል? በቅንነት ከሆነ እውቀት ይሆንና ያ እውቀት እንደገና መንፈስ ቅዱስ በእኛ ውስጥ አድሮ ሰው አንገቱን ሊሰፍ ለሰይፍ ይሰጣል። ሰው ይራባል፣ ይጠማል። ሲናቅና ሲዋረድ እንኳን እንደ ክብር ደስ እያለው ይሄዳል። እውቀትን እምነትን ሰው ካደላደለ በኋላ ከዚህ በኋላ ደግሞ የመንፈስ ቅዱስ ስራ ይሆናል። ራሱን አዘጋጅቶ ሐዋርያት ራሳቸውን አዘጋጁ። ክርስቶስ አስተማራቸው። የጎደለንን ሙላልን አሉት። ባረካቸውና መንፈስ ቅዱስ ሲመጣ ግን ያ ሮጠው የነበሩት እነ ቅዱስ ማርቆስ፣ ቅዱስ ማርቆስ ሐዋርያ ሆኖ ክርስቶስ ሲያዝ እኮ ራቁቱን አንድ ጨርቅ እንኳን አልነበረውም። ከነ ጨርቄ በጨርቄ አማካኝነት ይዙኛል ብሎ ገና ጨርቁ ሲያዝ ራቁቱን ምንም ነገር ሳይለብስ ሮጧል ይላል ቅዱስ ማርቆስ። ነገር ግን በመጨረሻ ደግሞ ሲሞት እንደውም በሰረገላ እየተጎተተ ግብፅ፣ የእኛ መንበረ ማርቆስ የምንለው የቤተ ክርስቲያናችን የተረከበችው ከሱ ነው። እሱን በሰረገላ እየጎተቱ ቅጥቅጥ አድርገው አሰቃይተው ነው በግብፅ የተገደለው። በመጀመሪያ ግን ራቁቱን ደግሞ ራሱ ነው የጻፈው። አንድ ጎልማሳ አለ ስለ ራሱ ራቁቱን ሮጠ ክርስቶስን እነሆ መከራ ሲመጣ ፈርቶና ሸሽቶ ቅዱስ ጴጥሮስ አላውቅም ብሎ ሲክድ እሱም ደግሞ ጨርቁን ጥሎ ሸሸ። አንድ ጎልማሳ ብሎ ስለ ራሱ ጽፏል። ምክንያቱም ያ እምነት ነበረ። ያ እምነት ግን ካደላደለ በኋላ እንደገና ትህትና፣ ትጋት፣ ጸሎት፣ ራስን ዝቅ ማድረግ ሲጨመርበት መንፈስ ቅዱስ ይመጣል። መንፈስ ቅዱስ ደግሞ ያሳድጋል፣ ያበረታል። ለዚህ ነው ሰው ስለ ሃይማኖቱ አንገቱን የሚሰጠው፣ ስለ ሃይማኖቱ የሚራበው የሚጠማው፣ ስለ ሃይማኖቱ እነሆ ከማንም ጋር የማይደራደረው። ስለዚህ እምነታችን ደግሞ አብ ወልደ መንፈስ ቅዱስን ማመን፣ በሥላሴ ማመን፣ በአንድነት በሶስትነት ማመን፣ እግዚአብሔር አብ እንዳለ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ሶስት ደግሞ ስማቸው ሶስት፣ ግብራቸው ሶስት፣ አካላቸው ሶስት የሆኑ ግን አንድ ፈጣሪ በሶስት የሚጠራ አካል ያለው፣ ግብር ያለው፣ መልክ ያለው፣ ገጽ ያለው ብለን ይሄን አምነን ምስጢረ ሥጋዌን እንደገና ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም መምጣቱን አምነን እንደገና በ40ና በ80 ቀን መጠመቅ ክርስቶስ ጥምቀትን ከመሰረተልን በኋላ የእግዚአብሔር ልጆች የሆንበትን ጥምቀት አምነን አምላካችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ እንደገና በቁርባን ደግሞ ሕይወት እንድናገኝ ሥጋዬን ብሉ ደሜን ጠጡ ብሎ እየሰጠን በማመን ይሄ ዓለም አሁን የሚያስጨንቀን የምንባላበትን፣ አንተ የዚህ ዘር ነህ እየተባለን የምንጋደልበትን፣ አንዱ ባለጸጋ ሆኖ አንዱ ዓለምን እየገዛ አንዱ በረሃብ የሚሞትበትን፣ አንዱ በሽታን እያመጣ አንዱ መድኃኒት አጥቶ የሚሞትበትን ዓለም ክርስቶስ አሳልፎ አዲስ ሰማይና አዲስ ምድር ሰው እንደ ስራው ይወርሳል። ይሄን ያመነ ሰው አደላድሏል። በቃ ይሄን እውቀት ካደላደለ መጾም፣ መጸለይ፣ መስገድ፣ ማገልገል፣ ሰው በተሰጠው ማገልገል። ሐዋርያት እምነት ጨምርልን አሉት፣ እምነት ጨመረላቸው። ዛሬ ቤተ ክርስቲያንን አስረከቡ። እኛ ደግሞ ለማን እናስረክብ ይሆን? እኛ ምን እናስረክብ ይሆን? ያችን የቅዱሳን ሀገር የተባለች ከተለያየ ዓለም እየተሰደዱ የሚመጡባትን ሀገር ቅድስት ሀገር ኢትዮጵያ፣ የመስቀሉ ማህደር ኢትዮጵያ፣ የታቦተ ጽዮን ማህደር ኢትዮጵያ፣ የተስዓቱ ቅዱሳን ማህደር ኢትዮጵያ፣ የተሰወሩ ሀገሮች፣ የተሰወሩ ቦታዎች፣ ቅዱሳን መካናት ያሉባትን ኢትዮጵያ ዛሬ በዘር ነው የምናስረክበው ወይስ እንደ አባቶቻችን ቅድስት ሀገር ኢትዮጵያ ብለን እናስረክባለን? ሐዋርያት ግን ተንከራተው ተገርፈው ሞተው ለእኛ አስረከቡ። ሊቃውንት ለእኛ አስረክበውን እኛ ደግሞ ምን እናስረክባለን? እምነት ነቅ የሌለባት እምነት የያዙ ሰዎች እስካሁን ስለ ቤተ ክርስቲያን እየተሟገቱ ነው። መስቀሉን ይዘው ስሙን ይዘው እምነቱን ያልያዙ ሰዎች ግን ዛሬ ቤተ ክርስቲያኒቷን እያመሷት ነው። ለዚህ ቤተ ክርስቲያን ቀዳዳዋ መድፈን የሚገባቸው ሰዎች ዛሬ የቤተ ክርስቲያን ጠላቶች ሆነው በአደባባይ አዋጅ አውጇል ማለት ነው። እምነት ያለው ሰውና እምነት አለኝ የሚል በስራ ካልተረጎመው ከንቱ ነው ይላል ያዕቆብ። ቅዱስ ያዕቆብ እምነት ያለ ስራ የሞተ ነው። አንድ ሰው ክርስቲያን ነኝ ብሎ በአንደበቱ እንኳን ያው በአደባባይ በአዋጅ ቤተ ክርስቲያንን የሚያራክስ ሰው፣ ቤተ ክርስቲያንን የሚነቅፍ ሰው እምነት የለውም። ይሄ ሰው ቤተ ክርስቲያን ቢቀበር እንኳን ድህነት የለውም። ከተወገዙት ጋር የሚደመረው፣ ከነ አርዮስ ጋር የሚደመረው፣ ከነ መቅዶኒዎስ ጋር የሚደመረው። ቤተ ክርስቲያንን የሚያከብራት፣ ቤተ ክርስቲያን የሚጠብቃት አሕዛብ ቤተ ክርስቲያንን ከረዱ፣ ቤተ ክርስቲያንን ካከበሩ እግዚአብሔር በረቀቀ ጥበቡ እነዛን እነሆ ሃይማኖት እምነት ሰጥቷቸው እንዲጠመቁና ንስሐ ገብተው እንዲቆርቡ አድርጎ መንግሥተ ሰማያት ያስገባል እግዚአብሔር። በቀኝ የተሰቀለውን ስላየ ወንበዴውን ከነ አብርሃም ከነ ዳዊት ቀድሞ ገነት እንዲገባ እንዳደረገው ሁሉ። ስለዚህ ስለ እምነት በጣም ብዙ ነገር መነጋገር ይቻላል። ትንሿ እምነት ግን ሐዋርያት እንኳ እምነት ጨምርልን እንዳሉት ለእኛም እስቲ እምነት ይጨምርልን። እስቲ በቃሉ እንኑር፣ በወንጌል እንኑር። ሁልጊዜ ልንማር እንችላለን። እንደው ሚስጥረ ሥላሴ እንኳን ገብቶናል። ይችን እንኳን ሚስጥረ ሥላሴ ምንድን ናት? አሁን የምናመሰግነው አምላክ እንዴት ነው የሚታየው? እግዚአብሔርን እንዴት ነው የምታዩት? ኢየሱስ ክርስቶስ እንዴት ነው የሚታያችሁ? በምንጸልይበት ሰዓት ሰው በሕሊናችን ይሄ ካልመጣ ዝም ብሎ የልማድ ክርስትና። አንዳንዴ እኮ ቤተ ክርስቲያን የምናስነቅፈው እኮ እኛ ነን። በአግባቡ ለመማር ለማወቅ መትጋት። ሰሞኑን በአባታችንም አማካኝነት ስለ ንስሐ መምህራኑ እያስተማሩ ነው፣ እየተማርን ነው። በዛ ንስሐ ሕይወት ለመጠቀም ያ የሚከተለንን ኃጢአት እያሰብን እንዴት እታረቃለሁ?
አምላኬ ፊት እንዴት እቀርባለሁ? እንዴት ሥጋ ወደሙ እቀበላለሁ? ይህ ዓለምማ ደከምንም አልደከምንም፣ አገኘንም አላገኘንም፣ ተከታይ ኖረንም ዓለምን ገዛንም፣ ዓለምን ተቆጣጠረ ኒኩሌር ይዘናል የሚሉትም ድንገት ሳያውቁት ይጠራሉ። እግዚአብሔር ፊት ግን ሰው ምን ይዞ ይቀርባል? ሁሉ ነገር የኛ ቢኖር ሰው ይላል። ሰው ዓለሙን ቢገዛ ቢነዳ ነፍሱን ቢያጣ ምን ይረባዋል? ይሄ ዓለም ይሄ የአንድ ሰው ቢሆን ምን ይረባዋል ነፍሱን ቢያጣ? ከእግዚአብሔር ጋር ግን ለመሆን ንስሐ መግባት፣ ከእግዚአብሔር ጋር ግን ለመሆን ቃሉን መስማት፣ መንበርከክ። እናቶቻችን እኮ አዎ፣ አንዳንዶቻችሁ ኢትዮጵያም ያሉ እናቶቻችን ነይ ነይ ማርያም እያሉ እኮ ይጸድቁ ነበር። በፍልሰታ እኮ ነይ ነይ ማርያም እያሉ የሰንበት ውሃ እያሉ በእሷ ብቻ ጥቅስ እንኳን የማያውቁ አባታችን ነው ብለው ጀምረው መጨረስ ሳይችሉ ጌታ ሆይ ፈጣሪ ሆይ አንተ ሙላበት እያሉ ጻድቅ እናቶች አሉ። ለምንድን ነው? እምነታቸው ትንሿን እምነት ከእግዚአብሔር ጋር አስተሳሰሩት። በቃ ፈጣሪ የጎደለውን ይሞላልኛል፣ የራቀውን ያቀርብልኛል፣ የጠመመውን ያቃናልኛል፣ መንፈስ ቅዱስ ይመጣል ብለው ልባቸው ስለሞሉ እነሆ መንፈስ ቅዱስ ይጎበኛቸዋል። ዛሬ ግን መጽሐፍ ቅዱስን እስከ መጨረሻ ብንናገረው መንፈስ ከሌለው ዋጋ የለው። ንባብ ይገላል፣ ትርጓሜ ግን ያድናል። ትርጓሜ ማለት መንፈስ ቅዱስ የሚገልጽ ወደ ስራ፣ ወደ ጾም፣ ወደ ንስሐ፣ ወደ እርቅ፣ ወደ መተሳሰብ፣ እንደገና ዕለተ ሞትን በማሰብ የምንሰራ የምናገለግል ከሆነ ያኔ ገብቶናል። እግዚአብሔር እምነታችንን እንዲያጸናልን የጎደለንን ሞልቶ ቃሉን ሰምተን ንስሐ ገብተን ሥጋ ወደሙ ያልተቀበልን ተቀብለን ለገነት ለመንግሥተ ሰማያት ዜጋ እንዲያደርገን ቅዱስ ፈቃዱ ይሁንልን። ይቆያል።